በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። እግዚአብሔርን ለመምሰል ግን ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ዛሬ እግዚአብሔርን ስለመምሰል እና እግዚአብሔርን በመምሰል ሕይወት ራስን ማስለመድ ዙሪያ ነው አብረን የምንቆየው። እንደተለመደው like ና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁም ሁልጊዜም በዚህ በአስተርእዮ አንድ ቲዩብ በየጊዜው የእግዚአብሔርን ቃል መሰረት ያደረጉ መልእክቶች ሲለቀቁ እንዲደርሳችሁ subscribe በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። እግዚአብሔርን ለመምሰል ግን ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለውን አነበዋለሁ። ስለዚህ ወንድሞችን ብታሳስብ በእምነትና በተከተልኸው መልካም ትምህርት ቃል የምትመግብ የኢየሱስ ክርስቶስ መልካም አገልጋይ ትሆናለህ። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። እንደሰማችሁት በዚህ ክፍል ብቻ እግዚአብሔርን መምሰል የሚለው ሁለት ጊዜ ተጠቅሶ እናገኛለን። ለአንድ አገልጋይ ወይም ደግሞ ለአንድ ክርስቲያን እጅግ አስፈላጊ የሆነውን ሀሳብ ነው ሐዋርያው ጳውሎስ በዚህ በጢሞቴዎስ መልእክቱ ላይ ያስቀመጠው። ነገር ግን ለዚህ ዓለም ከሚመች የአሮጊቶችን ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል ሐዋርያው። እንግዲህ ሲነበብ እንደሰማነው እግዚአብሔርን ለመምሰል አስፈላጊ የሆኑ ነገሮችን ነው ሐዋርያው ጳውሎስ በዚህ መልእክት ላይ ያስቀመጠው። እግዚአብሔርን የመምሰል መንፈሳዊ ልምምድ ከክርስቲያኖች እንደሚጠበቅ፣ ይልቁንም ለአንድ አገልጋይ እግዚአብሔርን በመምሰል ሕይወት ማደግ እንደሚገባ የተገለጸውን ሐሳብ ነው ያየነው። እግዚአብሔርን መምሰል የሚለውን በጢሞቴዎስ መልእክቶች በአንደኛ ጢሞቴዎስ እና በሁለተኛ ጢሞቴዎስ መልእክቶች ላይ ወደ 5 ጊዜ ተጠቅሶ እናገኘዋለን። ስለዚህ እግዚአብሔርን ለመምሰል ማስለመድ ከእያንዳንዱ ክርስቲያን የሚጠበቅ ኃላፊነት ነው ማለት ነው። እስኪ እግዚአብሔርን ስለመምሰል ልምምድ ከማየታችን በፊት ስጋዊ ልምምዶቻችንን እንዴት እንደተለማመድንባቸው ወይም እንዴት እንደተለማመድናቸው እናስብ። ኃጢአት ነክ የሆኑ ነገሮችን በሕይወታችን እንዴት እንደተለማመድናቸው፣ እግዚአብሔርን የሚያሳዝኑ እኛም እያደርን እንድንጸጸትባቸው ምክንያት የሆኑትን ልምምዶች እንዴት እንደተለማመድን ስናስብ እግዚአብሔርን የመምሰል መንፈሳዊ ልምምዶችንም ለመለማመድ አይከብደንም ማለት ነው። አሁን ለምሳሌ ኃጢአት ነክ፣ ክፋት ነክ የሆኑ እግዚአብሔርን የሚያሳዝኑ ልምምዶችን እንድንለማመድ ምክንያት የሆኑብን ሰዎች ሊኖሩ ይችላሉ። እንዴት አድርገው ወደዚህ ክፉ ነገር ምናልባትም ወደማንፈልጋቸው ክፉ ነገሮችን እግዚአብሔርን የሚያሳዝኑ ነገሮችን ሕሊናችንም መሸከም የማይችላቸውን እያደር እንድናዝንባቸው እያደር ውስጣችን እንዲቆስል የሚያደርጉ ክፉ ነገሮችን እንድንለማመድ ምክንያት የሆኑብን ሰዎች ሊኖሩ ይችላሉ። ሐዋርያው ጳውሎስ ክፉ ባልንጀርነት መልካሙን አመል ያጠፋል እንዳለው ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ መልካም የሆነውን ትተን ክፉ ነገሮችን እንድንለማመድ የገፋፉን ወይም ደግሞ ያለማመዱን ሰዎች አለያም የገዛ ፈቃዳችን ወደዚህ ክፉ ወደሆነው ነገር ዘልቀን እንድንገባ ይህንን ነገር እንድንለማመድ ምክንያት ሆኖ ሊሆን ይችላል። የተነሳንበት ቃልም የሚያስገነዝበን እግዚአብሔርን የመምሰል መንፈሳዊ ልምምድን እንዴት መለማመድ እንደሚቻል ነው የሚያስረዳን። አንደኛ ሲነበብ እንደሰማ ነው እምነትና መልካም ትምህርት ተብሎ የተጠቀሰ ቃል አለ። ቁጥር 6 ላይ እምነትና መልካም ትምህርት አንድ ክርስቲያን በመንፈሳዊ ሕይወቱ እንዲያድግ ትልቅ ሚና እንዳለው መገንዘብ ያስፈልገናል። አዎ ጢሞቴዎስ በተከተልኸው መልካም ትምህርት ተብሏል። እግዚአብሔርን ለመምሰል መልካም የሆነ ትምህርት ያስፈልጋል ማለት ነው። በእምነት ላይ መመስረት ያስፈልጋል ማለት ነው። እምነት ደግሞ መሰረቱ የእግዚአብሔር ቃል ስለሆነ በእነዚህ ነገሮች ላይ መመስረት ለመንፈሳዊ እድገት እግዚአብሔርን ወደ መምሰል ሕይወት ለማደግ ይጠቅማል። ቁጥር 7 ላይ ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ ይለዋል። ጢሞቴዎስ ከነዚህ ነገሮች መራቅ ይገባዋል ማለት ነው። እግዚአብሔርን የመምሰል ልምምድ እንዲኖረው ከነዚህ ነገሮች መራቅ ያስፈልገዋል። ይህ ለሁላችንም ትልቅ ትምህርት መሆኑን ልንገነዘብ ያስፈልጋል። ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት መራቅ ለአንድ ክርስቲያን መሰረታዊ ነገር ነው። ይህ ቃል ለሁላችንም የሚያገለግል መሆኑን ልናስተውል ያስፈልጋል። አገልጋይም ሆነ ማንኛውም ክርስቲያን እግዚአብሔርን ወደ መምሰል መንፈሳዊ ልምምድ ለማደግ የእግዚአብሔርን ቃል የእግዚአብሔርን እውነት ከሚሸፍኑ ከአሮጊቶች ተረታ ተረት መራቅ ይገባል። ሐዋርያው ጳውሎስ ተረት የሚለውን በአንደኛ ጢሞቴዎስና በሁለተኛ ጢሞቴዎስ መልእክቶቹ 3 ጊዜ ጠቅሶታል። እንደዚሁም ለቲቶ በጻፈው መልእክቱ ደግሞ አንድ ጊዜ ጠቅሶት እናገኛለን። እነዚህ ሁለቱ ሰዎች ጢሞቴዎስና ቲቶ የሐዋርያው የጳውሎስ የመንፈስ ልጆቹ እንደመሆናቸው መጠን እነዚህ የመንፈስ ልጆቹ በማይረባ ትምህርት እንዳይወሰዱ፣ በተረታ ተረቶች እንዳይወሰዱ ሐዋርያው ጳውሎስ ሲያስጠነቅቃቸው እናያለን። ለቲቶ በጻፈው መልእክት ይህንን እንደገለጸው ተጽፏል። ምን ያህል ተረት ምን ያህል ሰዎችን ከመንፈሳዊ እውነት እንዲርቁ እንደሚያደርግና በመንፈሳዊ ሕይወታቸው እንዳያድጉም ትልቅ መሰናክል እንደሆነ የሚያስገነዝብ ቃል ነው። አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደሌለው ወደ ትውልዶች ታሪክ እንዳያደምጡ ልታዛቸው በኤፌሶን ትቀመጥ ዘንድ አዘዝሁ ይለዋል ጢሞቴዎስን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 3 ላይ ተረት ተረት ለመንፈሳዊ ሕይወት ትልቅ ጠንቅ መሆኑን እንድንገነዘብ የሚረዳ ነው። ለቲቶ በጻፈው መልእክቱም የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች በብርቱ ውቀሳቸው ብሏል። ቲቶ ምዕራፍ 1 ቁጥር 13 ላይ። ሁለተኛው መንፈሳዊ ልምምድን ከስጋዊ ልምምድ ጋር በንጽጽር አቅርቧል ሐዋርያው። መንፈሳዊ ልምምድን ከስጋዊ ልምምድ ጋር የሁለቱን ጠቀሜታ በሚገልጽ ሁኔታ የገለጸውን ሰምተናል። እግዚአብሔርን ለመምሰል ራስን አስለምድ ካለ በኋላ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል አለ። ቁጥር 7ና 8 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል የተባለው የአካል እንቅስቃሴ ወይም ስፖርትን ነው። ባለሙያዎች አዘውትሮ እንደሚገልጹት የስፖርት ጠቀሜታው እጅግ አስፈላጊ ነው። ጤናን ከመጠበቅ ጀምሮ በርካታ ጠቀሜታዎችን እንደሚያስገኝ ይታወቃል። ሆኖም በቃሉ እንደተገለጸው ለጥቂት ይጠቅማል ነው የተባለው። ምክንያቱም የሰው ምድራዊ ቆይታ ጥቂት ስለሆነች። አንድ ሰው ጤናው መጠበቁ መልካም ነው። በብዙ ነገሮቹ ስጋዊ ነገሮቹ መጠበቁ መልካም ነው። ነገር ግን እነዚህ ሁሉ ለጥቂት ጊዜ ለአጭር እድሜያችን ብቻ የሚያገለግሉ ስለሆነ የዚህን ጠቀሜታ ጳውሎስ ምን አለ? ለጥቂት ይጠቅማል አለ። አዎ፣ ይህ በእንዲህ እንዳለ ስፖርተኞች ራሳቸውን በመግዛት ጭምር ይታወቃሉ። ያገኙትን አይበሉም፣ ያገኙትን አይጠጡም። አሁን ለስፖርታቸው በሚጠቅም ለሰውነታቸው በሚጠቅም መልኩ ሁሉንም በመቆጠብ ነው የሚጠቀሙት። እግዚአብሔርን ለመምሰልም እግዚአብሔርን በመምሰል ለማደግም ራስን መግዛት ያስፈልጋል። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ ይህንን በሚገባ ገልጾታል። የራሱን ሕይወት የራሱን አገልግሎት ከስፖርተኞች ወይም ደግሞ ከሯጮች ጋር እንዴት አመሳስሎ እንዳቀረበው እንዲህ ይላል። ከቁጥር 24 ጀምሮ አንደኛ ጢሞቴዎስ ምዕራፍ 9 ከቁጥር 24 ጀምሮ በሽቅድድምም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛለሁ ይላል። ይህ እንግዲህ ለክርስቲያኖችም ለራሱም ለአገልግሎቱ ጠቃሚ የሆነውን ያሰፈረበት ሐሳብ ነው። ራስን መግዛት አንዱ እግዚአብሔርን የመምሰል መንፈሳዊ ሩጫ ራስን ከመግዛት ጋር የተያያዘ መሆኑን የሚያስረዳን ወገኖቼ። ስለዚህ እግዚአብሔርን ለመምሰል የአሁንና የሚመጣው ሕይወት ሁሉ ይጠቅማል አለ። እግዚአብሔርን ለመምሰል ራስን ማስለመድ የክርስቲያኖች ሁሉ ድርሻ መሆኑን መረዳት ያስፈልጋል። ይልቁንም ደግሞ አገልጋዮች ሌሎችን ለመጥቀም ሌሎችን ወደ እግዚአብሔር ለማቅረብና በመንፈሳዊ ሕይወታቸው ለማሳደግ የሚያገለግሉ አገልጋዮች ይህንን የመንፈሳዊ ሕይወታቸው መርህ ማድረግ እንዳለባቸው ከጳውሎስ ሕይወትና አገልግሎት መማር ይቻላል። እግዚአብሔርን ለመምሰል ራስን ማስለመድ ሲባል የራስን ምርጫም የሚጠይቅ ነው። ምርጫችንን ማስተካከልን ይጠይቃል። እያንዳንዱ ሰው የራሱ የሆነ ምርጫ አለው። ከሞት ይልቅ ሕይወት እንደሚበልጥ ከቃሉ እንደሰማነው ለዚህ ዓለም የሚመቸውን እርባና ቢስ የሆነውን የአሮጊቶች ተረት የሆነውን ከመምረጥ ይልቅ ያሁንና የሚመጣው ሕይወት ተስፋ ያለበትን እግዚአብሔርን የመምሰልን ልምምድ መምረጥ ከእያንዳንዳችን ይጠበቃል ማለት ነው። ሁላችንም እግዚአብሔርን በመምሰል እንድናድግ የእግዚአብሔር ጸጋ ይርዳን። አሜን።